እኔም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በድጋሚ እንጸልይ። አጭር ጸሎት አብረን እንጸልይ። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውሉም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱትም መልክ መስለው ለወጡ። እግዚአብሔር አምላካችንና አባታችን ሆይ፣ እግዚአብሔር ሆይ እናመሰግንሃለን።
አሜን።
በእርግጥ ይሄ የእኛ ምስጋና እግዚአብሔር ሆይ አንተ ምስጋና ስለጎደለብህ አይደለም። ነገር ግን እኛ ስለገባን በጥቂቱ ስለተረዳን አንተ አምላካችንና ፈጣሪያችን ነህ ብለን ስላመንን እግዚአብሔር ሆይ ከእኛ የሚገባንን ድርሻ ለአንተ እናቀርባለን እንጂ አንተ ምስጋና የሞላህ ክብር የሞላህ አምላክ ነህ እግዚአብሔር አባት ሆይ። ግን ዛሬ ይሄ ጉባኤ እግዚአብሔር አባት ሆይ በፊትህ አለን። እግዚአብሔር የዘላለም አምላክ ሆይ ምስጋና ልናቀርብ ክብር ልናቀርብ ይገባሃልና እግዚአብሔር ሆይ ስምህ ይባረክ።
አሜን።
አንተ ታላቅ አምላክ ነህ። ይሄ የእኛ ቃላት እንኳን የማይገልጥህ በጣም ታላቅ አምላክ ነህ። እግዚአብሔር ሆይ በምድር ላይ አንተን ሊገልጥ የሚችል ነገር የለም። አንተ ራስህ እግዚአብሔር አባት ሆይ አንተ ራስህ አንሰህ ወደኛ ራስህን ስለገለጥክ ብቻ በዚህ እንናገራለን። ግን አንተ ከዚህ በላይ ነህ እግዚአብሔር አባት። እግዚአብሔር ሆይ አንተ ትልቅ ነህ።
አሜን።
እግዚአብሔር ሆይ አንተ ሁሉን ቻይ የሆንክ አምላክ ነህ። እግዚአብሔር ሆይ ሁሉን አዋቂ የሆንክ አምላክ ነህ። በሁሉ ስፍራ ላይ የምትገኝ ብቸኛ የሆንክ አምላክ ነህ። እግዚአብሔር አባት ሆይ ይገባሃልና እግዚአብሔር ሆይ እናመልክሃለን። እግዚአብሔር ሆይ ይገባሃልና እንሰግድልሃለን። ይገባሃልና እግዚአብሔር ሆይ ከፍ እናደርግልሃለን። እግዚአብሔር ሆይ ታላቅነትህን እንናገራለን፣ እናውጃለን። እግዚአብሔር እሱ ታላቅ አምላክ ነው። እግዚአብሔር እሱ ፍጹም አምላክ ነው። እግዚአብሔር የሚመስለው የለም። እግዚአብሔር የሚተካከለው የለም። እግዚአብሔር ሆይ ስምህ ይባረክ። የምናመልክ አምላክ ሕያው አምላክ ነህና ያለህ የምትኖር ዛሬም ደግሞ እግዚአብሔር ሆይ እኛን ሳትንቅ ወደ እኛ በመንፈስህ እግዚአብሔር ሆይ በዚህ ጉባኤ ላይ ያለህ አምላክ ነህና እናመሰግናለን። እግዚአብሔር አምላክ ሆይ በሕይወት እንድንኖር እግዚአብሔር አባቶ አንተ በመንፈስህ ከኛ ጋር አለህና እናመሰግናለን። እግዚአብሔር አባቶ ዛሬም እግዚአብሔር አባቶ ለሙታን ሁሉ ሕይወትን የምትሰጥ አምላክ ነህና እግዚአብሔር ሆይ መንፈስህ በዚህ ያለ ሕይወት የሚሰጠው መንፈስህ እግዚአብሔር ሆይ እናመሰግናለን። አንተን ለማያውቁ እንኳን እንዲያውቁ ዛሬ ልትገለጥላቸው በዚህ እግዚአብሔር ሆይ የመጡትን ሁሉ እግዚአብሔር አባቶ አንተ ትጎበኛለህና እናመሰግናለን። እግዚአብሔር ሆይ ተመስገን። እግዚአብሔር ሆይ ተመስገን። ዛሬም አንተ በቃልህ ውስጥ እግዚአብሔር ሆይ በታላቅ ኃይል በመካከላችን ስላለህ እናመሰግናለን። እግዚአብሔር ሆይ ዛሬም ቃልህን ገለጥልን። እግዚአብሔር አባት ካለፈው ካወቅንህ በላይ ዛሬም የበለጠ እንድናውቅህ እግዚአብሔር አባት የሚገባንን ደግሞ እግዚአብሔር አባቱ የበለጠ በምስጋና ላይ ምስጋናን እንድንጨምር፣ በክብር ላይ ክብርን እንድንጨምር እግዚአብሔር አባቱ ዛሬም በቃልህ ውስጥ አንተ ተገለጥልን። የቃልህ ሕይወትና መንፈስ ሕይወታችንን ይዳስሰው እግዚአብሔር አባቱ። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እናከብርሃለን። እግዚአብሔር አምላካችንና አባታችን ሆይ በዚህ ሰዓት እግዚአብሔር ሆይ አእምሯችንን ሁሉ ነፃ ይሆን ዘንድ ለቃልህ የተከፈተ ይሆን ዘንድ የተመቻቸ ይሆን ዘንድ የሚፈሰው የቃልህ ሕይወትና መንፈስ እግዚአብሔር ሆይ ፍጹም እግዚአብሔር አባቱ አንድም ሳይጎድል እንድንቀበል እግዚአብሔር ሆይ ሁለንተናችንን መንፈስ ቅዱስ ሆይ አንተ ተቆጣጠር። እግዚአብሔር መንፈስ ቅዱስ ሆይ ማንኛውም ተጽዕኖ በኢየሱስ ክርስቶስ ስም ከኛ የራቀ ይሆን ዘንድ እንጸልያለን። የአዚም የድንዛዜ መንፈስ በኢየሱስ ስም ከዚህ ጉባኤ ይርቅ ዘንድ እንጸልያለን። እግዚአብሔር ሆይ ማንኛውም ተጽዕኖ ሊያደርግ ያለ እግዚአብሔር አባቱ ስውር የሆነ መንፈስ እንኳን ቢኖር በኢየሱስ ስም የታሰረ ይሆን ዘንድ እንጸልያለን። በጌታ በኢየሱስ ክርስቶስ ስም ይህ አየር ከማንኛውም ተጽዕኖ ነፃ ይሆን ዘንድ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ በኃይልህ በብርታትህ በጉልበትህ አንተ በዚህ ጉባኤ ላይ በታላቅነትህ አንተ ንገስ። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እንሾምሃለን። እግዚአብሔር አባት ሆይ በዚህ ጉባኤ ላይ በእኛም በሕይወታችንም ላይ እናመሰግንሃለን። ክብር ሁሉ ምስጋና ሁሉ ለአንተ ይሁን በኢየሱስ ክርስቶስ ሕያው አምላክ ስም አሜን። እንግዲህ ያልነበራችሁ ነው የቀራችሁት እንኳን ብዙዎቻችሁ ታስታውሳላችሁ። ከዚህ በፊት የጀመርኩት ትምህርት አለ፣ የመገለጫው መካከለኞች የሚል፣ እና እሱን ክፍል 3ን ነው ዛሬ አብረን የምናየው። ክፍል 1 እና ክፍል 2ን ዝም ብዬ አጠር አድርጌ እስቲ ገረፍ አድርጌ ልለፍ፣ ለማስታወስ ማለት ለማያያዝ እንዲጠቅመን። በክፍል 1 ላይ ምን ብለን አየን? ፍጥረት የተፈጠረው የማይታየውን እግዚአብሔርን አብን አምላክነቱን ዘላለማዊውን ለመግለጥ ነው የሚለውን ሀሳብ ተመልክተናል። ፍጥረት የተፈጠረው እግዚአብሔር የፈጠረው ፍጥረት በሙሉ የማይታየውን እግዚአብሔርን በፍጥረት በኩል ተገልጦ እንዲታይ ነው። ለዚህ purpose እግዚአብሔር የፈጠራቸው ፍጥረታቶች ሁሉ ለዚህ ዓላማ አስቀምጧል እግዚአብሔር። ስለዚህ በዚህ በምንኖርበት universe ውስጥ የማይናገር ፍጥረት የለም። ስለማን ነው የሚናገረው? የሚናገረውም እግዚአብሔር ነው፣ ትልቁን እግዚአብሔር። ስለዚህ በፍጥረት በኩል እግዚአብሔር ተገልጦ ይታያል ይለናል መጽሐፍ ቅዱስ። ስለዚህ ክፍል 1 ላይ ይህንን ነበር በስፋት ያየነው። አሁን ክፍል 2 ላይ፣ ይቅርታ፣ በክፍል 2 ላይ ደግሞ ምንን ተመለከትን? ይህ በፍጥረት በኩል የተገለጠው እግዚአብሔር ማወቅ ይቻላል ወይ የሚል ጥያቄ አንስተን ነበረ ያየነው። ትክክል ነው። እግዚአብሔርን ማወቅ ይቻላል፣ ግን ማወቅ የምንችለው እሱ ራሱን የገለጠልን ያህል ብቻ። እሱ ከገለጠልን በላይ ልናውቅ አንችልም። ፈላስፎች እንዲህ የሚል ጥያቄ አነሱ። አንድ ሰው አንድን ነገር ማወቅ የሚችለው በየትኛው ነው? መጀመሪያ ማወቅ የሚችለው በየትኛው ነው ብለው አነሱ። ያነሱት ጥያቄ ምንድን ነው? ሰው በስሜት ሕዋሳቱ ነው ወይንስ በአእምሮ ነው መጀመሪያ አንድን የማያውቀውን ነገር ማወቅ የሚችለው በየትኛው ነው ብለዋል። አሁን እናንተም ይህንን መልስ ለመስጠት በሀሳባችሁ እንዳታወጡ እንዳታወርዱ። ምክንያቱም ፍጹም የሆነ እውቀት በስሜት ሕዋሳታችሁም በአእምሯችሁም ስለማታመጡ። ምን ልላችሁ ነው መሰላችሁ? እውቀት፣ እውነተኛ የሆነ እውቀት ከእግዚአብሔር ዘንድ ነው የሚገኘው።
አሜን።
እውቀት፣ ምክንያቱም የእውቀት ምንጭ እግዚአብሔር ነው። የጥበብ መጀመሪያ፣ የእውቀት መጀመሪያ እግዚአብሔር ነው። ስለዚህ ምንም ነገር እግዚአብሔር ከሚለቀውና ከሚያፈሰው የበለጠ በስሜትም ቢሆን በአእምሮም ቢሆን ብናወጣው ብናወርደው ከእግዚአብሔር የሚበልጥ ምንም አይነት እውቀት የለም። ስለዚህ እግዚአብሔር የገለጠልንን ያህል ነው። እግዚአብሔር ማወቅ ይቻላል፣ ምክንያቱም እኛ ውስኖች ነን አለን። እግዚአብሔር ግን ወሰን የሌለው ነው። ስለዚህ ወሰን የሌለውን እግዚአብሔር ውስን በሆነ አእምሮ፣ ውስን በሆነ ማንነት ማወቅ አይቻልም። ግን እግዚአብሔር ምን አለን? ባለፈውም ጊዜ ስንመለከት እግዚአብሔር በተለይ በመንፈስ ለወለዳቸው ልጆቹ መንፈሱን ሰጥቷል። ለምን ብለን ብንል መጽሐፍ ቅዱስ እንደሚነግረን በመንፈሱ አማካኝነት መንፈስ የሆነውን እግዚአብሔርን እንድናውቀው። ስለዚህ በአእምሮ ከምናውቀው በላይ በመንፈሱ አማካኝነት እንድናውቀው እግዚአብሔር መንፈሱን ሰጥቶናል። ስለዚህ እግዚአብሔር በምሕረቱና በጣም በቸርነቱ የተነሳ ምን አደረገ? ልናውቀው ስለማንችል ይሄ ሁልጊዜ ጥያቄ የሆነብንን አምላክ እንድናውቀው እሱ ራሱ አንሶ ወደኛ መጣ። በእኛ ማንነት፣ በእኛ ምንነት ደረጃ እግዚአብሔር አንሶ መጣ። ስለዚህ እግዚአብሔርን ምን ለማድረግ ቻለን? በጥቂቱ ልንረዳው ቻለን። እግዚአብሔር በእኛ in human form ብለናል ባለፈው ጊዜ። በዛ መልኩ መጣ፣ በዚህ ቋንቋ መጣ። በቃ እና በብሉይ ኪዳን ውስጥ ነቢያቶች ይናገራሉ። የሚናገሩት እግዚአብሔር የሆነ ቃላት ነው የሚናገሩት፣ ድምፅ ነው የሚያሰሙት። ነገር ግን ምን አይነት እግዚአብሔር ነው? አካል እንዳለው እንደ ሰው አይነት ሆኖ ቀረበ እግዚአብሔር። ስለዚህ ሰዎች እግዚአብሔርን ለማወቅ በጥቂቱም ቢሆን እድል አገኙ። በእኛ form ባይመጣልን ኖሮ፣ በእኛ ሁኔታ፣ በእኛ ማንነት ደረጃ እግዚአብሔር ባይመጣልን ኖሮ እግዚአብሔርን ለማወቅ እንቸገር ነበር። ዝም ብለን fantasy ነበረ የምናደርገው። ግን እግዚአብሔር በጣም ቸርነቱና ምሕረቱ ታላቅ ስለሆነ በዚህ መልኩ መጣ። ይባስ ብሎ እንደገና እግዚአብሔር ቀረበ። በልጁ በኢየሱስ ክርስቶስ በኩል ቃል ስጋ ሆነ፣ አካል ሆኖ አካል ለብሶ መጣ። ስለዚህ ምን ያደረግነው? እግዚአብሔርን የበለጠ ቀረበና በክርስቶስ በኩል ያ በነቢያቶቹ ድምፅ ሆኖ ይሰማ የነበረው፣ ያ በነቢያቶቹ ይነገር የነበረው እግዚአብሔር እንደውም ምን ሆኖ መጣ? እኛኑ መስሎ መጣ። ዝቅ ብሎ አምላክ ሆኖ ሳለ፣ ክቡር ሆኖ ሳለ፣ ነገር ግን እኛ የበለጠ እንድናውቀውና እንድንረዳው ቀረበ። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ አለን? ባለፈው ጊዜ ስንመለከት እኔን ያየ አብን አየ።
ስለዚህ ስለ አብ ለማወቅ የበለጠ እድል አገኘን በክርስቶስ ኢየሱስ በኩል። ጌታ ኢየሱስ ክርስቶስ ምን አለ? አሁን ብነግራችሁ ሁሉን ነገር ምን ማድረግ አትችሉም፣ ልትሸከሙት አትችሉም። ስለዚህ ምን ይመጣል አለ? መንፈስ ቅዱስ ይመጣል። መንፈስ ቅዱስ በመጣ ጊዜ እሱ ያውቅበታል እንዴት አድርጎ ሊያሸክማችሁ እንደሚችል። ምክንያቱም መንፈሱን ሰጥቶ እንዲሁ በዚህ በማንነታችሁ አያሸክማችሁ፣ ምክንያቱም ውስን ናችሁ። ነገር ግን መንፈስ ቅዱስ ይመጣል። እሱ መንፈስ ቅዱስ ሲመጣ ግን ከአብ የሆነውን ነገር በሙሉ እየወሰደ በደንብ አድርጎ ምን ያደርገናል? ይገልጽልናል፣ ያስረዳል። ስለዚህ ጌታ ከመጣበት ይልቅ በመንፈስ ቅዱስ አማካኝነት የበለጠ እግዚአብሔርን ለማወቅ እድል አገኘ። ይሄ ዘመን እሱ ነው። ይሄ ዘመን እግዚአብሔር የበለጠ የሚታወቅበት። ለዚህ እኮ ነው ይኸውላችሁ እግዚአብሔር በፍጥረት በኩል ተገለጠ፣ በልጁ በኩል ተገለጠ። አሁን ደግሞ በመንፈስ ቅዱስ አማካኝነት በቤተ ክርስቲያን ምን ይሆናል? እግዚአብሔር ይገለጣል። ይሄኛው ኃይለኛ በቤተ ክርስቲያን ውስጥ የሚገለጠው እግዚአብሔር በጣም ሊታይ ምን ማለት ነው መሰላችሁ? እግዚአብሔር በቤተ ክርስቲያን በፍጥረት ከተገለጠው በላይ በቤተ ክርስቲያን የበለጠ ሊገለጥ ይገባዋል ማለት ነው። የበለጠ እውን ሊሆን ይገባዋል። የበለጠ ሊዳሰስና ሊጨበጥ የሚችል መሆን አለበት ማለት ነው። እሺ፣ ዛሬው ርዕሴ አይደለም፣ ግን እሄዳለሁ ወደ ዛሬ ሀሳቤ ውስጥ። ይህንን ለእንትን ነው፣ ያለፈውን ጊዜ እንትን ለመከለስ ያህል ነው የተናገርኩት። አንድ ጥያቄ እናንሳና በኋላ ላይ ነው በደንብ አድርጌ ማብራራው። የምናነሳው እግዚአብሔርን ማወቅ ለምን ይጠቅመናል? ምንድን ነው ጥቅሙ እግዚአብሔርን ማወቅ? የሚገርማችሁ ነገር እግዚአብሔርን ካላወቅነው ልናመልከው አንችልም፣ ልናመሰግነው አንችልም፣ ልናከብረው አንችልም። ካወቅነው ግን እግዚአብሔርን እናመልከዋለን፣ እናመሰግነዋለን፣ እናከብረዋለን፣ እንከተለዋለን። በሕይወታችንም ላይ ምን እናደርገዋለን? እናነግሰዋለን። ካላነገስነው እግዚአብሔርን እንደዚህ ካላወቅነው ግን ልናደርገው የምንችለው ነገር ማንም መገመት የሚችለው፣ አንድ በዚህ ሀገር ላይ ያለን ትልቅ መሪ መሪነቱን አለቅነቱን ሕዝብ ካላወቀለት ምን ሊሆን እንደሚችል አስቡ። አልፋችሁ ትሄዳላችሁ መንገድ ላይ ብታገኙ። ነገር ግን ብታውቁት ግን የሚገባውንም ክብር ትሰጡታላችሁ። ወይም ደግሞ መረዳቱና እውቀቱ ስለሚኖራችሁ ከእሱ ጋር የሚኖራችሁ አፕሮቻችሁ ከሌላው ጋር እንደሚኖረው አይሆንም፣ ለየት የሚል ይሆናል። ለዚህ ነው እግዚአብሔርን ማወቅ የሚጠቅመን። እግዚአብሔርን እንደሚገባ አምላክ ነውና ፈጣሪ ነውና እንደሚገባው ማምለክ እንድንችል ማለት ነው። እሺ፣ ይሄንን ጥያቄ በኋላ ነው ማብራራው። ልቤ ውስጥ ያለውን ግን እግዚአብሔር እንደ መልእክትም አድርጎ ያስቀመጠልኝን ሀሳብ ልናገርና ከዛ በኋላ ወደዛ ክፍል ውስጥ እሄዳለሁ። እግዚአብሔርን ይኸውላችሁ ማወቅ ብቻ ሳይሆን፣ እግዚአብሔርን ማወቅ ብቻ ሳይሆን ይሄ የተገለጠልን እግዚአብሔር በፍጥረቱ ውስጥ ሆነ በተለያየ መልኩ እግዚአብሔር በመንፈሱ በልጁ በኩል የተገለጠው እግዚአብሔር ምን ያህል ስፍራ ነው በሕይወታችን ውስጥ ያለው? ምን ያህል ቦታ ነው ያለው በሕይወታችን ውስጥ ያለው? ልላችሁ የምፈልገው በዛ በትልቅነቱ ነው እግዚአብሔር በእኛ ሕይወት ውስጥ የተቀመጠው። እግዚአብሔር ትልቅ ነው አለ ዳዊት። ይሄ ትልቁ እግዚአብሔር በእኛ ውስጥ የተቀመጠውን ያህል በሕይወታችን ውስጥ፣ በአገልግሎታችን ውስጥ፣ በሀገራችን ውስጥ፣ በምንኖርበት በሁሉ በዚህ በ universe ውስጥ እግዚአብሔር፣ ያ ትልቁ እግዚአብሔር በሕይወታችን ውስጥ የተቀመጠውን ያህል ያን ያህል ነው የሚሰራው። ስለዚህ እግዚአብሔር ምን አይነት እግዚአብሔር ነው በእኛ ሕይወት ውስጥ የተቀመጠው? ምን አይነት እግዚአብሔር ነው በእኛ ሕይወት ውስጥ የተቀመጠው? በጣም ወሳኝ ይኸውላችሁ፣ እግዚአብሔር በእስራኤል ላይ የተቀመጠውን ያህል በእስራኤል ሕዝብ ውስጥ እና በእስራኤል በእያንዳንዱ ሰው ሕይወት ውስጥ የተቀመጠውን ያህል እግዚአብሔር ያን ያህል ነበር ይሰራ ነበር። ሙሴ ላይ የተቀመጠውን እግዚአብሔር ነው ላሳያችሁ የምፈልገው፣ ምን ያህል ታላቅ ተጽዕኖ እንደሚያመጣ ይሄ ትልቁ እግዚአብሔር። ይኸውላችሁ፣ አሁን እግዚአብሔር ማወቅ የሚጠቅመንና ያንን ትልቅ እግዚአብሔር እንጂ ሌላ አይነት እግዚአብሔር በሕይወታችን ውስጥ እንድናስቀምጥ እግዚአብሔር አይፈልግም። ከእኔ በቀር ሌሎች አማልክት አይኑርህ። እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ እግዚአብሔር ነው። ስለዚህ በሙሴ ላይ የነበረው እግዚአብሔር ምን አይነት ነው? ሙሴ እኮ ይታወቃል። ነገር ግን ሙሴ ላይ ተቀምጦ የነበረው፣ ሙሴ ተሸክሞት የነበረው እግዚአብሔር፣ በሙሴ ላይ ያደረው እግዚአብሔር ውይ ትልቅ እግዚአብሔር ነው።
አሜን።
ትልቅ እግዚአብሔር ነው።
አሜን።
ቁጥራቸውን ባላቅም ግን እንደ መጽሐፍ ቅዱስ አዋቂዎች በብዙ መቶ ሺህ የሚቆጠሩ እስራኤላውያንን ከግብፅ ምድር አውጥቶ ታስተውላላችሁ። በብዙ መቶ ሺህ የሚቆጠሩ በባርነት ውስጥ የነበሩትን ከማ የተነሳ? በሙሴ ላይ ከተቀመጠው ትልቅ እግዚአብሔር የተነሳ ይህ ሁሉ አገር ነቅሎ ሙሴን ተከትሎ ወጣ። በእኔና በእናንተ ላይ የሚቀመጠው እግዚአብሔር ይኸውላችሁ ምን አይነት እግዚአብሔር ነው ውስጣችን ያለው እግዚአብሔር ምንድን ነው የተቀመጠው ምስል ምን አይነት ነገር ነው? የተቀመጠውን ያህል ያን ያህል ነው እግዚአብሔር። አሳንሰ ነው ከተቀመጠ ትንሽ እግዚአብሔር ከሆነ ትንሽ በዘመናችን ሁሉ በትንሹ ነው የሚያልቀው ዘመናችን። እግዚአብሔር በሙሴ ላይ ይኸውላችሁ ባህር ሲገባ በመቶ ሺህ የሚቆጠር ሕዝብ አብሮ ባህር ገባ። እንዴት ሆነ? እንጠፋለን ብለው እንዴት አስቡ? እናልቃለን ብለው ትልቅ እግዚአብሔር በሙሴ ላይ የነበረ እግዚአብሔር።
አሜን አሜን።
ሙሴ ላይ የነበረ እግዚአብሔር የእስራኤል ሕዝብ በምድረ በዳ በሙሉ ሊከተል ወደው ሳይሆን እያጉረመረሙ ምን ምክንያቱም ሙሴ ላይ የነበረ እግዚአብሔር ትልቅ ነበር። ትልቅ እግዚአብሔር። ሙሴ ትንሽ እግዚአብሔር አይደለም ይዞ የመጣው። በፈርዖን ፊት ቆሞ ትልቁ እግዚአብሔር፣ ይሄ ከፍጥረት ባሻገር ያለው ትልቁ እግዚአብሔር፣ ነገር ግን በፍጥረት ውስጥ ተገልጦ ያለው እግዚአብሔር በሙሴ ላይ በታላቅነቱ ስለነበረ የፈርዖንን አገር ምስቅልቅሉን አውጥቶ
አሜን።
በባርነት የነበረውን ሕዝብ በሙሉ ጥርግርግ አድርጎ አውጥቶ ባህር ከፍሎ አሻገራቸው። እንዴት ይሄ ሕዝብ ሙሴን ተከተለው ብላችሁ ብትሉ ሙሴ ላይ የነበረ እግዚአብሔር ምን አይነት እግዚአብሔር ነው?
ታላቅ።
ድንቅን ተአምርን የሚያደርግ፣ ታይቶ ተሰምቶ የማይታወቅ። ለዚህ እኮ ነው የሙሴ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የዳዊት አምላክ እንላለን። እነዚህ ሰዎች ላይ የተቀመጠው ትልቅ እግዚአብሔር ነው። በኪሩቤል ላይ የሚቀመጠው እግዚአብሔር የሰራዊት ጌታ እግዚአብሔር። አስገራሚና አስደናቂ ነገር እኮ ነው። በዚህ ዘመን እዚህ ግባ የማይባለው ይኸውላችሁ፣ አንዳንድ ጊዜ በጣም የሚገርመን ነገር እኛ የሰዎችን ማንነት ነው የምናየው። ነገር ግን በሰውየው ላይ የተቀመጠው እግዚአብሔር ወሳኝ ነው። ሙሴ እንዲህ በአይን ሲታይ ማንም ሊቀበለው የማይችለው ሰው ዞር በል አሉት የሄደው መጀመሪያ። ግን በኋላ ላይ በእሱ ላይ የተቀመጠው እግዚአብሔርን አዩ በዓይኖቻቸው። ለየት ያለ ነው። ወደው ሳይሆን በግዳቸው ተከተሉት። ወደው ሳይሆን በግዳቸው ያ የሚወዱትን ሽንኩርት ጥለው፣ ያ የሚወዱትን ስጋ ጥለው፣ ያ የሚወዱትን የግብፅ ምድር ብለው ያሉለትን ያንን ሁሉ ጥለው ወጡ። እስቲ ማን ነው በዚህ ዘመን ሰው ተከትሎ ለመውጣት የሰው ማንነት አብጠርጥረን አይተን አይደለም ኑ ተከተሉኝ ብላችሁ እኔ ወደዚህ ወስዳችኋለሁ ብላችሁ ወዴት? ከቁመና ከራስ ጠጉሬ እስከ እግር ጥፍሬ ድረስ ነው የምታዩኝ። ይሄ ሰው እውነት የሚለው ቦታ ላይ ይዞን ያደርሰናል ወይ? ግን በእኔ ላይ እኔ ሳልሆን እግዚአብሔር ይታይ በእውነት።
አሜን።
አይደል? አዎ። ለዚህ እኮ ነው ወንድሞች በማን በስብከታችን ላይ ምን አይነት እግዚአብሔር ነው የተቀመጠው? በዝማሬያችን ላይ ምን አይነት እግዚአብሔር ነው የተቀመጠው? በአገልግሎታችን ላይ ምን አይነት እግዚአብሔር ነው የተቀመጠው? ወሳኝ እኮ ነው። በጣም ወሳኝ። አንዳንድ ጊዜ ነገሮች ሁሉ ድርቅ የሚሉብን መመርመር ያለብን ምን አይነት እግዚአብሔር ነው የተቀመጠው? የትልቁ እግዚአብሔር ነው። አንዳንዴ በስብከታችን ምን እናደርገዋለን? እግዚአብሔር ትንንሽ እግዚአብሔር ሰው ውስጥ እንጨምራለን። ትንንሽ እግዚአብሔር ከዛ በኋላ ከዛ ውጭ ሰው አይፈናፈንም። በቃ ከፍም ዝቅም አይልም። እዛች ደረጃ ላይ ነው። አያችሁ እንዴት ወሳኝ ነው። በሰው ሕይወት ውስጥ የሚቀመጠው ነገር ምን አይነት እግዚአብሔር ነው? እግዚአብሔር ይርዳን። ትልቅ እግዚአብሔር እንድናስቀምጥ ነው እግዚአብሔር የሚፈልገው። ለምንድን ነው እግዚአብሔር ማወቅ ያለብን? እግዚአብሔርን ያወቅነውን ያህል ያን ያህል ይናገረው ቃላት የለም ብለናል ባለፈው ጊዜ። ቃላት የለም። አሁንም የቃላት የሌለውን እግዚአብሔር በእናንተ ውስጥ ይቀመጥ። ይሄ ተናግረነው ልንጨርሰው የማንችለው በዚህ ምድር ላይ ያሉ ቋንቋዎች ምኖች ሊገልጡት የማይችል እግዚአብሔር ነው። ይሄ ሰው ሲቀመጥ አገር ነቅሎ ይወጣል። ነውጣ ስትለው ይወጣል። ለምን? የሚያየው ህዝብ ውስጥ የተቀመጠ ትልቅ ነገር። ሙሴ ጋር እኮ ተቃዋሚ ፓርቲዎች ብዙ ነበሩ።
ፓርቲዎች ነበሩ። ሙሴ ምን በያሪያ ዞር በል የሚሉ ማለት ነበሩ። ነገር ግን ሙሴ ውስጥ የተቀመጠ እግዚአብሔር ትልቅ ስለነበረ የተቃዋሚ ፓርቲዎች በሙሉ ጠመንጃቸውን አስቀምጠው ሙሴ ተከተሉት። ወይ ይገባችኋል የምናገረው ነገር አያችሁ፣ እንደዚህ ነው። ትልቅ እግዚአብሔር ሲቀመጥ የ42 ዓመት ሰው ምናልባት ሁሉን ነገር አስጥሏችሁ ይዟችሁ ይወጣል። የ30 ዓመት ሰው ሁሉን ነገር አስጥሏችሁ እንድትከተሉ ያደርጋችኋል። ሰው ስለሆነ አይደለም፣ በላዩ ላይ የተቀመጠው እግዚአብሔር ነው የሚያደርገው፣ ሌላ ነገር አይደለም።
አሜን ሃሌሉያ።
ኢያሱ ላይ የተነበረው ምን አይነት እግዚአብሔር ነው? ኢያሱ ላይ የነበረው እግዚአብሔር አስገራሚና አስደናቂ እግዚአብሔር ነው። ትልቅ እግዚአብሔር። ኢያሱ በትርም የለም፣ ሙሴ እንኳን በትር ነበር፣ በእጅ ያዝከው በትር። ኢያሱ ላይ የነበረ እግዚአብሔር አስገራሚና አስደናቂ፣ በጩኸት ግንብ የሚያስፈርስ ሌላ ምንም ነገር አይደለም።
ሃሌሉያ።
እግዚአብሔርን ተሸከሙ ተባሉ ካህናቶቹ። እግዚአብሔርን ተሸከሙትና ባህር ውስጥ ገቡ። ባህሩ ተከፈለ፣ ወንዙ ተከፈለ። እላዩ ላይ የነበረው ካህናቶቹና ኢያሱ ላይ የነበረ እግዚአብሔር ትልቅ እግዚአብሔር፣ ምንም ማተታ የማያስፈልገው ነገር ግን ተሸከሙት እግዚአብሔር። ማንን? ትልቁን እግዚአብሔር፣ ይህንን በኪሩቤል ላይ የተቀመጠውን እግዚአብሔር ተሸክመውት ተከተል ተባለ። አሁንም ህዝብ ተከትሎ ገባ ወንዝ ውስጥ። አይገርማችሁ? አሁን ተከትላችሁ ትገባላችሁ ወንዝ ውስጥ። ይህ ያበደ ነው። ለምን ካላያችሁ ትልቁን እግዚአብሔር በእኔ ላይ ካላያችሁ እንዲህ ነው። እንዴት ሆኖ ያሰኛል አንዳንድ ጊዜ እንዴት ሆኖ ትልቅ እግዚአብሔር፣ ትልቁ እግዚአብሔር ሲቀመጥብን የማይሆን ነገር የለም። ሌላ ላሳያችሁ። በዘፍጥረት ምዕራፍ 35 ላይ ከ1 እስከ 8 ላይ ማውጣት ያስፈልጋችሁ የምታውቁት ቃል ነው። መልእክት ስለሆነ ብቻ እንድትሰሙኝ ነው የምፈልገው። ይሄ የኛው part በዛ ቦታ ላይ በዘፍጥረት 35 ከ1 እስከ 8 ላይ እግዚአብሔር ያዕቆብን ሲናገረው ነው የምንመለከተው። ምንድነው? እግዚአብሔር ትልቅ አንድ ትልቅ እግዚአብሔር ከአባቱ ቤት ወጥቶ ከይስሐቅ ጋር ወጥቶ ወደ ላባ ቤት ጉዞ ሲጀምር መንገድ ላይ ማታ መሽቶበት ድንጋይ ተንተርሶ በተኛበት ቦታ ላይ ትልቁ እግዚአብሔር ተገለጠ። በቃላት ሊገለጥ የማይችለው እግዚአብሔር ከሰማይ እስከ ምድር መሰላል ተዘርግቶ መላእክት በዛ ሲወጡና ሲወርዱ በሰማይ በር ላይ ግን ማን ቆሟል ይላል? እግዚአብሔር፣ ትልቁ እግዚአብሔር። ያዕቆብ ይሄን ትልቅ እግዚአብሔርን፣ ይሄን ትልቁን እግዚአብሔርን እላዩ ላይ ያደረው ይሄ እግዚአብሔር ውስጡ የገባው ይሄ እግዚአብሔር ተሸክሞ ነበር ጉዞን ወደ ላባ ቤት ያደረገው። ላባ ቤት ከገባ በኋላ ግን የሚገርማችሁ ነገር ይሄ ትልቁ እግዚአብሔር ደብዝዞ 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 ያዕቆብ ለብዙ ዘመናት ባሪያ ሆኖ ኖረ። ትልቁ እግዚአብሔር ጠፍቶ አሁን ልነግራችሁ የምፈልገው የያዕቆብ ልጆቹና ቤተሰቡ ጠቅላላ ትናንሽ እግዚአብሔር በቤታቸው ውስጥ ትናንሽ ማዕት እግዚአብሔር ይዘዋል። እነዚህ እግዚአብሔሮች እውነት አሁን የምናገረው የምንለው እግዚአብሔርም ጋር የሚወዳደሩ ማለት አማልክት ልበላችሁ፣ ትናንሽ አማልክቶችን ሰብስበዋል። እኔ ያዕቆብን ምን ባሪያ ያደረገው ለራሴ ብዬ ሳስብ ያዕቆብ በቤተሰቡ ውስጥ መዓት አማልክቶች ነበሩ። ከየት አመጣው ብትሉኝ እዛ የነበረበት ቦታ ላይ የሚሰበኩት እነዚህ አማልክቶች ናቸው። እነዚህ ትናንሽ አማልክቶች፣ ምንም የማይፈይዱ አማልክቶች፣ ምንም የማያራምዱ የማያስኬዱ፣ ምንም የማያንቀሳቅሱ እነዚህ አማልክቶች ናቸው የሚሰበኩት የነበረው በላባ ቤት። ስለዚህ እነዚህን ትናንሽ አማልክቶች ልጆቹ፣ ሚስቶቹ፣ ምኖቹ ሰባስበው አላቸው። ቀን ግን መጣ። እንደገና ለያዕቆብ ትልቁ እግዚአብሔር ተገለጠ። በቤቴል የተገለጠለት እግዚአብሔር እርሱ ምን ሆነ? ተገለጠለት። ምን አለው? ተነስ ከዚህ ውጣ፣ ተነስ ከዚህ ቦታ ውጣ። ወዴት ሂድ? ወደዛ እግዚአብሔር ወደ ተገለጠ ትልቁ እግዚአብሔር ወደ ተገለጠልህ ስፍራ ተነስና ውጣ። ምን አላቸው ለልጆቹ እና ለቤተሰቦቹ? ምን አላቸው? ተነሱ አላቸው። እግዚአብሔር ትልቁ እግዚአብሔር ምን ብሏል? ተገልጧል።
እነሱም አላንገራገሩ። ምን አሉ? አወላለቁ ትናንሾቹን አማልክቶች ከላያቸው ጣሉ፣ በሙሉ ሰባሰቡና ሰጡት። ወሰደና ምን አደረጋቸው ይላል? ቀበራቸው፣ ቀበራቸው። ወሰደ። ወንድሞቼ እናቶች፣ እንዴት ቢሆን አሳንሰን ይሆን እግዚአብሔር? ምክንያቱም የያዕቆብ እኮ ቤተሰብ እኮ የተስፋ ቃል ያለው እኮ ነው። የአብርሃም ዘር ናቸው። ለአባታቸው ለአብርሃም፣ ለአባቱ ለአብርሃም የተገለጠው እግዚአብሔር ነው እኮ ለእሱም የተገለጠው ትልቁ እግዚአብሔር። ለይስሐቅም ደግሞ ተገለጠ። በዛው የተስፋ ቃል በዛው እውነት ነው እግዚአብሔር የተገለጠው፣ በዛው ማንነትም ነው የተገለጠው። ለያዕቆብም እንደዚሁ። ግን ይህን ትልቁን እግዚአብሔር ያዕቆብ በሕይወቱ በማንነቱ ወስዶ ምን አደረገው? አሳንሶ አሳንሶ በቤቱ በጠቅላላ ምን ሞላበት? ትናንሽ አማልክቶች። ስለዚህ ምን አደረገው? በሕይወቱ ውስጥ ያዕቆብን በየቦታው የሚሳቀቅ፣ የሚፈራ፣ የሚደነግጥ፣ ሕይወቱን በሙሉ ምን የሚያደርገው ሆነ? ምስቅልቅሉን የሚያወጣ። ያዕቆብ እኮ ያልደረሰበት ነገር የለም። ምክንያቱም ያ ትልቁን እግዚአብሔርን ጥሎ እንዲሁ የማይሆን ኑሮና ሕይወት ሲመራ ከረመ በሕይወቱ ውስጥ። የሚገርመው ነገር ይሄንን ትልቁን እግዚአብሔርን ግን ባነሳ ጊዜ፣ የቀሩትን በቀበረ ጊዜ ግን በአካባቢው ላይ ሁሉ ምን ሆነ ይላል? መፍራት። አንብቡት እንግዲህ፣ መፍራት አደረ ይላል። ያዕቆብን ሊደፍረው የሚችል ሰው ጠፋ። ስንት ነገሩ መከራ ሲያሳዩት የነበሩት በሄደበት ቦታ ሁሉ አሁን በያዕቆብ ላይ በኪሩቤል ላይ የሚቀመጠው የሰራዊት ጌታ እግዚአብሔር ሰፈረ፣ ላዩ ላይ ተቀመጠ። ይሄን ተሸክሞ ያዕቆብ ምን ማለት ጀመረ? የቀረውን ምን አድርጎ? ቀብሮ፣ የቀረውን በሙሉ ቀብሮ ተነሳ። ስለዚህ አንድም ነገር በሕይወቱ ላይ ከዛ በኋላ ስትመለከቱ የሚያስደንቅና የሚያስገርም ነገር፣ በአካባቢው ላይ መፈራት ሆነ፣ ድንጋጤ ሆነ። ስለዚህ ምንድን ነው ዛሬ እኔና እናንተ ወንድሞቼ፣ ይሄ የምንናገረው ብቻ አይደለም። እግዚአብሔር ትልቅነቱ በሕይወታችን በትልቅነቱ በእኛ ውስጥ ሊቀመጥ ግድ ነው። ምን አይነት እግዚአብሔርን ያስቀመጥነው በሕይወታችን ውስጥ? ምን አይነት ነው? ብዙ ነገሮቻችንን ልንቀይር ግድ ነው። ምክንያቱም የእግዚአብሔርን ቃል ስንሰማ፣ የእግዚአብሔርን ቃል ሰምተን የማንለወጥ ከሆነ፣ አሁንም ያንኑ የድሮውን ትንሹን እግዚአብሔር የምናስቀምጥ ከሆነ፣ በሕይወታችን፣ በኑሯችን፣ በአገልግሎታችን፣ በቤተ ክርስቲያናችን የሚፈይድ ነገር አይኖርም። ልናስቀምጠው የሚገባ ምን አይነት እግዚአብሔር ነው? ትልቅ እግዚአብሔር። ትልቁን እግዚአብሔርን ልናነግሰው ግድ ነው። ልናነግሰው። ስለዚህ ቅድም ስንዘምር ነበር፣ በጣም ነፍሴ ሐሴት ያደርግ ነበር። መዝሙሮቻችን ትልቁን እግዚአብሔርን የሚናገሩ ነው። አሁን እኮ ተውጠናል እኮ። በዝማሬው ቢሆን ትንንሽ እግዚአብሔር፣ በስብከቱ ቢሆን ትንንሽ እግዚአብሔር፣ እኛም የምንናገረው ቢሆን ትንንሽ እግዚአብሔር። ከዚህ የተነሳ በዚህ ዘመን በቤተ ክርስቲያን ውስጥ ምን እየጠፋ መጣ? ትልቁ እግዚአብሔር ስለማይነገር፣ ትልቁ እግዚአብሔር ስለማይታወቅ፣ ትልቁ እግዚአብሔር በሰዎች ሕይወት ውስጥ እንዲቀመጥ ስለማይደረግ እግዚአብሔርን የሚያምን እየጠፋ መጣ። እግዚአብሔር ያደርጋል፣ ይፈውሳል፣ አይፈውስም ጥያቄ ውስጥ እየገባን መጣ። እግዚአብሔር ድንቅ ያደርጋል፣ አያደርግም ጥያቄ ውስጥ እየገባን መጣ። በብዙ ነገሮች ውስጥ ምን እየሆን መጣ? ጥያቄ ውስጥ እየገባን መጣ። ለእግዚአብሔር መንግስት ደንታ የሌለው ሕዝብ እየበዛ መጣ። ምክንያቱም ትልቅ የሆነው እግዚአብሔር በውስጣችን ውስጥ ስፍራ እያጣ ሲሄድ፣ አንዳንድ ጊዜ የእግዚአብሔርን የሆነውን ሁሉ ዘራፊዎች እየሆነን መጣ። ምክንያቱም እግዚአብሔርን አናውቀውማ። እውነት እኮ ነው የምላችሁ። አስራቶቻችንን እንኳን የእኛ የራሳችን አደረግናቸው። የእግዚአብሔር ነው እኮ። የእግዚአብሔርን ግን ስለማናውቀው እግዚአብሔር ትልቁን እግዚአብሔር ይሄንን እንዴ እንፈራለን። ቃላት እኮ የለም አልን እኮ። እኔ እኮ አሁን እዚህ ቦታ ላይ እንኳን በእግዚአብሔር ምሕረትና ጸጋ እንጂ የቆምኩት ይሄን ለመናገር ይሄንን የኔ ምንም ምንም ነገር ግን በጸጋው ብቻ ቆሜያለሁ። ልንገልጠው የማንችለው እኮ እግዚአብሔር። ይሄን ነው የምላችሁ። ድፍረት በእግዚአብሔር ቤት ውስጥ እየበዛ መጣ። ፍርሃት፣ መንቀጥቀጥ ስለ እግዚአብሔር ተለማመድነው። ይሄንን ትንንሽ እግዚአብሔር ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ማናችንም እንዲሁ ልንዳፈረው የምንችለው አይደለም። ምሕረትና ቸርነቱ ጸጋው አቁሞናል። ስለዚህ ምን አለ ኢያሱ? እኔና ቤቴ እግዚአብሔርን እናመልካለን። የትኛውን እግዚአብሔር? የትኛውን እግዚአብሔር? ካወቅነው እኮ ነው የምናመልከው አለ እሱ።
ለእስራኤል ልጆች ያላቸው ይህንን ነው። ከብዙ ጉዞ በኋላ በመጨረሻ ላይ እየተናገራቸው እኔና ቤቴ ምን እናደርጋለን? እግዚአብሔርን እናመልካለን። ምን ሲናገር ይሄ ኢያሱ ያውቋል። ምክንያቱም ያ ትልቁ እግዚአብሔር በላዩ ላይ እንዳለ ያውቃል። ያንን ሁሉ ነገር ያሻገረው እግዚአብሔር ትልቅ እግዚአብሔር ከእርሱ ጋር እንደሆነ ያውቃል። የሚያመልከውን ያውቃል። ለዚህ ነው ይሄንን የሚናገር። ተቸገረ። ጣዖታቶችን ይሰበስባል፣ ትናንሽ ነገሮችን ይሰበስባሉ። የእስራኤል ውድቀት በዘመናት ሁሉ ትልቁን እግዚአብሔርን ትቶ ትናንሽ ነገር ሲለቃቅም፣ ከዚህ የተነሳ የእስራኤል ሕዝብ ምን ሆነ? ውድቀት ውስጥ ገባ። ለዚህ ነው ምረጡ አላቸው። እኔና ቤቴ ግን እግዚአብሔርን እናደርጋለን። ትልቁን እግዚአብሔር፣ ሁሉን ቻይ የሆነውን እግዚአብሔር፣ በሁሉ ቦታ መገኘት የሚችለውን እግዚአብሔር፣ ሁሉን አዋቂ የሆነውን እግዚአብሔርን እናመልካለን። ስለምናገራቸው እስቲ ሁለት ነጥቦች ከዚህ ይሄንን በልቤ የነበረው መልእክት ነው የምተውላችሁ። ይህን ጥናት በማደርግበት ጊዜ እግዚአብሔር በልቤ በጣም በተደጋጋሚ ያመጣቸው የነበሩ ነገሮች ናቸው አሁን የተናገርኳቸው። ግን እግዚአብሔርን ማወቅ መጨመር አለብን። እግዚአብሔርን ማወቅ መጨመር አለብን። በክርስቶስ ኢየሱስ ስለተደረገልን ነገር ብዙ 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 ተብለናል። ግን ክርስቶስ ኢየሱስ እሱ እግዚአብሔር ስለተደረገልን ነገር ብቻ ሳይሆን እሱን ራሱን ማወቅ በራሱ ወሳኝ ነገር ነው። ያደረገልንን ነገር ብቻ እየተቀበልን የምንሮጥ ብቻ ከሆነ እሱን ሳናውቀው አሳዛኝና የመጨረሻው ምስኪኖች ነን። ስለዚህ እግዚአብሔርን ማወቁ በጣም ወሳኝ ነገር ነው። ትልቅ እግዚአብሔር እዚህ ሊቀመጥ ይገባል። ትልቅ በእያንዳንዳችን ውስጥ ትልቅ እግዚአብሔር። መቼም ይሄ ቃላት የመጨረሻ እኮ ከዚህ በላይ ልለው የምችለው ቃላት ስለሌለ ካለ ትነግሩኛላችሁ። መቼም ከዚህ በላይ ልንለው የምንችለው ነገር። ስለዚህ እግዚአብሔር ሁለት መሰረታዊ የሆኑ መለያዎች ብየዋለሁ። መለያዎች አሉ። መለያ ማለት ነው። እዛ ቅድም ያነበብኩት ሀሳብ ላይ ልውሰዳችሁ። የሮሜ ምዕራፍ 1 ከቁጥር 20 እስከ 21 ላይ ያለው የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውሉም ልባቸው ጨለመ። እግዚአብሔር ካሉት ሁለት መሰረታዊ የሆኑ መለዮዎች መካከል አንዱ እግዚአብሔር ከእርሱ ወደ ፍጥረት ሊተላለፍ የማይችል የእግዚአብሔር ብቻ የሆነ ምን አለው? መለያ አለው እግዚአብሔር። ሌላው ሁለተኛው ደግሞ ከእግዚአብሔር ወደ ፈጠራቸው ፍጥረታት የሚተላለፍ የእግዚአብሔር የሆነ መለዮ አለ። ወይም ባህሪ ልበላችሁ እንዲገባችሁ፣ ባህሪ ልበላችሁ፣ አላቅም አማርኛው ትክክል እንደሆነ። ሁለት መሰረታዊ ነገሮች እግዚአብሔርን ማወቅ የሚረዱን ማለት ነው። የመጀመሪያውን እንመልከት። የመጀመሪያው ምንድን ነው? ከእግዚአብሔር ከራሱ ወደ ሰው በምንም ተአምር ወይም ደግሞ ወደ ፍጥረት በምንም ተአምር ሊሄድ የማይችል የእግዚአብሔር ብቻ የሆነ የእግዚአብሔር የራሱ ባህሪ፣ የራሱ ማንነት አለ። ሌላው ሁለተኛው ከእግዚአብሔር ግን የተካፈልነው፣ ለሰዎች ሊያካፍለው የሚችለው፣ ሊያስተላልፈው የሚችለው፣ በሰዎች ወይም በፍጥረት ውስጥ ሊታይ የሚችል እግዚአብሔራዊ ማንነት ወይም ባህሪ አለ። የስነ መለኮት አስተማሪዎች ይህንን ምን ይሉታል? ወይም ደግሞ የስነ መለኮት ተመራማሪዎች communicable እና incommunicable attribute ይሉታል። መተላለፍ የሚችል እና መተላለፍ የማይችል። የመጀመሪያውን ባህሪ ላሳያችሁ። መጀመሪያ ራሳችንን ማየት አለብን። እኛ ሰዎች በጣም ውስብስብ የሆንን ፍጥረቶች ነን። እኛ ሰዎች ውስብስብ የሆንን ፍጥረቶች ነን። ምን ማለት ነው? ውስብስብ የሆንን ፍጥረቶች ሲባል ጉበት፣ ሳምባ፣ እግር፣ ቆዳ፣ አጥንት፣ አፍንጫ፣ አእምሮ ወዘተ ወዘተ ወዘተ። በጣም complicated ይሆን አይደል? ውስብስብ ነው። እንዲህ ነን እኛ፣ ውስብስብ ነው። የዚህ ሁሉ ምንድን ነን? ስብስብ ነው። ሰው ማለት የዚህ ሁሉ ስብስብ ነው። እንደዚህ በጣም ውስብስብ ያለ ፍጥረቶች ነን። ግጥምጥም ነን። የዚህ ግጥምጥም ነን። ከተለያዩ ከብዙ የተለያዩ ነገሮች ነን የተገጣጠምን። ሌላው ሁለተኛው ማንነታችን እኛ በራሳችን ጸንተን የምንኖር አይደለም፣ ጥገኞች ነን። ፍጥረት በአጠቃላይ ሰው ብቻ ሳይሆን አሁን ለእኛ እንዲገባን በሰው እናገራለሁ፣ ግን በአጠቃላይ ፍጥረት በአጠቃላይ ምንድን ነው? ጥገኛ ነው፣ dependent ነው። አየር ባያገኝ ፍጥረት በቃ፣ ፀሐይ ባይወጣለት ሰው ፍጥረት፣ ዝናብ ባይዘንብለት። ስለዚህ ሰው በአጠቃላይ ወይም ፍጥረት በአጠቃላይ ምንድን ነው? የሆነ ነገር ምንድን ነው? ጥገኛ ነው። በራሱ ራሱን ችሎ አየር ባይኖር፣ ፀሐይ ባይኖር፣ ምን ባይኖር መኖር የማይችል ፍጡር ነው። ስለዚህ supply የሚያደርገው ያስፈልገዋል ማለት ነው ፍጥረት። ከዚህ ውጭ መኖር አይችልም። ራሱን ችሎ በቃ ከዚህ በኋላ ማንንም ድጋፍ አልፈልግም ብሎ ልጆች፣ ትንንሾች ልጆች ገና በእግራቸው ድክ ድክ ማለት ብድግ እያሉ ለመሄድ መራመድ ሲጀምሩ የሚችሉ ይመስላቸውና ልትይዟቸው ስትሉ ልቀቁኝ ይላሉ፣ ይታገላሉ፣ ልቀቁኝ ይላሉ። ለቀቅ ስታደርጋቸው ሄደው ድፍት ይላሉ። ሰው ማለት እንደዚህ። ወደ እግዚአብሔር ግን ስንመጣ እግዚአብሔር በመጀመሪያ ደረጃ እንደኛ ውስብስብ አይደለም። ውስብስብ አይደለም። ጉበት፣ ኩላሊት ምናምን። እግዚአብሔር መንፈስ ነው። እግዚአብሔር አምላክህ አንድ እግዚአብሔር ነው። በጣም simple ነው። እግዚአብሔር ምንም complicated የሆነ ነገር የለውም። እግዚአብሔር የማንም ጥገኛ አይደለም። በማንም ላይ ይህም ባላገኝ ብሎ የሚለው ማንነት የለውም። በማንም ላይ dependent አይደለም። ያለ የሚኖር ምንም ነገር አቅርቡልኝ፣ ቅድም ብለናል እኮ ምስጋና እንኳን እኛ ስላወቅነው ነው ምስጋና የምናቀርበው እንጂ እግዚአብሔር አምጡ ጎሎኛል ብሎ ይላል? ክብር አምጡልኝ ጎሎኛል ብሎ ይላል? ምንም እኛ ብንሰጠው እኛ ለራሳችን እኮ ስላወቅነው ፈጣሪያችን ስለሆነ እናከብረዋለን፣ እናመልከዋለን እንጂ እግዚአብሔር የጎደለበት ነገር ወይም ደግሞ አስፈላጊ ለእሱ እንደ ኦክሲጅን እንደ ምናምን ይሄ መጨመር አለበት የምንለው ነገር የለውም። እግዚአብሔር ራሱን ችሎ ምን የሚል ነው? የሚኖር ነው። ሌላው አንድ ትልቁ ሚስጥር ፈላስፎች እንደሚሉት ማንኛውም ውጤት ምን አለው? ምክንያት አለው። ምን ማለት ነው? ማንኛውም ነገር ምንጭ አለው። በዚህ ዓለም ላይ የምናያቸው ነገሮች በሙሉ ምን አላቸው? ዝም ብለው መጥተው እንትን ያሉ አይደለም። የሆነ ምን አላቸው? Cause አላቸው። እንዲሁ ዝም ብሎ አይደለም። ስለዚህ ሁሉ ነገር ምን አለው? አለው። ከሆነ ነገር ነው የመጣው። ይሄንን የምታዩት እንጨት ከየት ነው የመጣው? ከዛፍ። ዛፉ ከየት ነው የመጣው? ከሆነ ነገር። ከዛ በኋላ እንደዚህ እያላችሁ ምን አለው? ሁሉ ነገር አለው። ከሆነ ነገር፣ የሆነ ነገር ውጤት ነው እንጂ ዝም ብሎ አይደለም። ሰው የሆነ ነገር ውጤት ነው። እግዚአብሔር ግን የምንም ነገር ውጤት አይደለም። የምንም ነገር ውጤት አይደለም። እግዚአብሔር cause የለውም። እግዚአብሔር effect ም አይደለም። ልዩነቱን ከሰው ጋር ያለውን ልዩነት እግዚአብሔር ከሰው የሚለይበት ነገሮችን አሁን እያነሳን ያለው። ሰው ሰው የሆነው በስራው ነው እንዳትሉ። ሰው ሰው የሆነው በእግዚአብሔር ነው። እግዚአብሔር እግዚአብሔር የሆነው በእግዚአብሔር በራሱ ነው። ያያችሁ ልዩነቱ?
እግዚአብሔር እግዚአብሔር የሆነው በራሱ ነው። ይሄ የእግዚአብሔር ልዩ ባህሪው ነው። ስለዚህ እግዚአብሔር በምንም ነገር ላይ ምን አይደለም፣ ጥገኛ አይደለም። በምንም ነገር ላይ የተመሰረተ አይደለም። ያለ የሚኖር። ማን ልበላቸው፣ ማን ላከ ቢሉኝ ማን ልበላቸው ብለው ሲሉት ሙሴ እግዚአብሔር ጋር ሙግት ጀምሮ እኮ እንዴት አድርጎ ያስረዳው? በጣም ከባድ እኮ ነገር ነው ለሙሴ። እንዴት አድርጎ ያስረዳው? የአማርኛው ያለና የነበረ ወይም የሚኖር አይደለ? እሺ፣ ግን የእንግሊዝኛ I am that I am፣ እኔ እኔ ነኝ። በጣም የሚገርም እኮ ነው። ስለዚህ እኔ እኔ ምን ይበለው ታዲያ? ማንን ይበል? አይ የእንትና የገሌ የእንትና የእንትና ልጅ ላከኝ ብለህ ላክ እንዲለው ነው። አይ እንደዚህ እኮ ነው። ይሄ የሰዋዊ ነው፣ የሰዋዊ አጠያየቅ ነው። ስለዚህ በሰዋዊ አእምሮ ነው የሚጠይቀው፣ በሰዋዊ አስተሳሰብ ነው የሚጠይቀው። ማን ላከኝ ብለው የእንትና አባት ልከውኛል እንዲለው አይደለም። እኔ እኔ ነኝ የላከኝ። በቃ ከዚህ በላይ የለም። God is የእንግሊዝኛው እንደው God is ነው እንጂ God ምናምን ብላችሁ የምትሉትም አይደለም። በቃ እግዚአብሔር እንዲህ ያለ ነው እግዚአብሔር። ይሄ ማንነቱ ሰው ጋር አታገኙት። ይሄንን ማንነቱ በምንም ለሰው የሚተላለፍ አይደለም። ይሄንን ነው የስነ መለኮት አስተማሪዎች ይሄ የእግዚአብሔር ማንነት እንዲህ ያለው ማንነቱ ወደ ሌላ፣ እኛ ምንጭ አለን። ምንጫችን እግዚአብሔር ነው። ፍጥረት ምንጭ አለው። ምንጩ ማን ነው? እግዚአብሔር ነው። ከዛ ነው የወጣው። የሁሉ ነገር ምንጭ ማን ነው? እግዚአብሔር ነው። እግዚአብሔር ግን እግዚአብሔር ነው።
አሜን።
ይኸውላችሁ ታዲያ ምን ይላል መጽሐፍ ቅዱስ? ፍጥረት የተፈጠረው አምላክነቱና ዘላለማዊ ኃይሉን ለመግለጥ ነው። በደንብ አድርጋችሁ ያዙ። ፍጥረት የተፈጠረው አምላክነቱና በፍጥረት ምኑ ይታያል? አምላክነቱና ዘላለማዊ። እንዴት ነው አምላክነቱ በፍጥረት የሚታየው ብላችሁ ብትሉኝ፣ አሁን በደንብ አድርጋችሁ ይህንን ተመልከቱ። አሁን ምን አለን እግዚአብሔር? እግዚአብሔር እንዲህ ነው፣ አሁን እንደገለጽ ነው። አሁን አምላክነቱ በፍጥረት ላይ እንዴት ነው የሚታየው? ፍጥረት ያለ እግዚአብሔር መኖር አይችልም። በደንብ ያዙ። ፍጥረት ያለ እግዚአብሔር መኖር አይችልም። እግዚአብሔር ብርሃን ካልሰጠው፣ ንፋስ ካልሰጠው፣ እስትንፋስ ምድር አየር ኦክሲጅኑን ካልሰጠው፣ እግዚአብሔር የምንበላቸውን ነገሮች በሙሉ በምድሩ ላይ እንዲበቅሉ ካላደረገልን፣ እግዚአብሔር እነዚህ የሚያስፈልጉ ነገሮችን ካላደረገልን መኖር አንችልም። እንዴት ነው ታዲያ ይሄንን አምላክነቱ መንገድ? ይሄው አምላክነቱን እየገለጽን ነው። እኛ ያለ አንድ ይሄንን ነገር ከሚያቀርብልን ውጭ መኖር አንችልም። በምድር ላይ ያለው፣ በዓለም ላይ በፍጥረት ማናቸውም ፍጥረታት ከዚህ ውጭ መኖር አይችልም። ምንድነው demonstrate የሚያደርገው? ምንድነው manifest የሚያደርገው ፍጥረት ታዲያ በዚህ አምላክነት? አያችሁ፣ እግዚአብሔር አምላክነቱ እንናገራለን። የእግዚአብሔር አምላክነት በፍጥረት ይሄንን ወደ ሰው የማያካፍለው ነው፣ የማያስተላልፈው ነው ብለናል። ግን ፍጥረት በመኖር በህይወት ምን እያደረገ ነው? ከእግዚአብሔር ባገኘው ህይወት ላሳያችሁ። የመጽሐፍ ቅዱስ ጥቅሶችን ልስጣችሁና እነሱን እንመልከታቸው። ኢሳይያስ 40 ከ6 እስከ 7 ላይ ላንብብላችሁ እኔ ስላለኝ። ኢሳይያስ 40 ላይ ከ6 እስከ 7 እንዲህ ይላል። ጩህ የሚል ሰው ቃል ምን ብዬ ልጩህ አልኩ። ስጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታል፣ ሳሩ ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው፣ ሳሩ ይደርቃል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንቶ ትኖራለች ይላል። ይኸው ተመልከቱ። ሳር ለባሽ ነው ብሎ ይለንና ስጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታልና የእግዚአብሔር እስትንፋስ ሲነፍስበት ወይ ሊኖር ወይ ሊጠፋ። ስለዚህ እግዚአብሔር ከተነፈሰለት በሕይወት ይኖራል። እግዚአብሔር ደግሞ ተንፍሶለትም ደግሞ ምን ይሆናል? ይደርቃል፣ ይረግፋል።
ሌላ ላሳያችሁ። ሐዋርያት ሥራ ምዕራፍ 17 ቁጥር 28 ላይ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን። በእርሱ ምንድን ነው? በሕይወት የምንኖረው ከእርሱ የተነሳ ነው። ስለዚህ ይህ የማን ጥገኛ ነው? የእግዚአብሔር ጥገኛ ነው። እንንቀሳቀሳለን። ስለማናውቀው ስንንቀሳቀስ እንኳን እኛ ጉልበት ያለን ይመስለናል። ስንኖር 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 በቃ እኛ በጣም ኃይለኞች ብርቱዎች፣ እንደውም አንዳንድ ጊዜ እንደዚህ ነው የኖርኩት፣ እንደዚህ ነው የኖርኩት እያልን እንኳን ብዙ ነገር ልንጽፍም እንችላለን። ብልሃቶችና ጥበቦችንን ሁሉ ልንናገር እንችላለን። መታወራችንን ግን አላወቅንም። የምንኖረው የምንንቀሳቀሰው እንኳን በሱ ነው። ብዙ በጣም እኮ ጠንካራና ጉልበተኛ አዋቂ ምንም ምን ማንሆነው ነገር እኮ የለንም። ነገር ግን አለማወቃችንን ነው የሚያሳየውላችሁ። እግዚአብሔር ማወቅ የሚጠቅመን የሚያኖረን እግዚአብሔር ነው። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች እንዲህ ነው የምንኖረው። ሌላ ልጨምርላችሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ምን ማለት ነው? በአጠቃላይ በእግዚአብሔር ጥገኞች ነው። ፍጥረት በጠቅላላ የእግዚአብሔር ምንድን ነው? የህልውናችን የመኖራችን ዋስትናው እግዚአብሔር ነው። ስለሰራችሁ አይደለም፣ ስፖርተኛ ስለሆናችሁ አይደለም፣ ብዙ ዩኒቨርሲቲ አቆራርጣችሁ ስለሄዳችሁ ስለወጣችሁ አይደለም፣ ጨረቃ ምናምን ቅብርጥሶ ምናምን ስለደረስን አይደለም። ጥሩ ነው እሱ ማወቅ ጥሩ ነው። እውነት የበለጠ እግዚአብሔር እንድናውቅ ከረዳን እሱም ግን የመኖራችን የህልውናችን ምንጭ እግዚአብሔር ነው። እሷን እግዚአብሔር ቁርጥ አድርጎ ከወሰዳት አለቃ በቃ ጸጥ ነው። አንድ ነገር ምሳሌ ላሳያችሁ። ባዮሎጂ የምወደው part ስለሆነ ማለት ነው። ሁል ጊዜ ብዙ ጊዜ ይህንን ምሳሌ ተናግሬ እንደሆነ አላውቅም። በክረምት ላይ የምታዩቸው አሁን ቅጠሎች እየደረቁ እየደረቁ ይመጣሉ። ከዛ በኋላ ጭራሮ ይሆናል፣ ያስጠላል። እንደውም አይደለ ዛፎቹ ጠቅላላ ከተማ ውስጥ የምታዩቸው በሙሉ ጭራሮ ይሆናል። ምንድነው ባዮሎጂው? ምንድነው እዚህ ላይ የተቀመጠው ነገር principle ኡ? እነዚህ ዛፎች በስራቸው አማካኝነት ሚኔራሉን፣ ውሃውን፣ የሚያስፈልገውን ንጥረ ነገር በሙሉ supply ያደርጋሉ። ለማን? ለዛፉ። ከዛ በኋላ ዛፉ ቅርንጫፍ ያወጣል። ከዛ ቅጠሎች ያወጣል። አረንጓዴ አቤት ሲያምር እያለን ከዛ በኋላ ፍሬው ሁሉ ያወጣል። ከዛ እነዚህ በሙሉ ከምድሩ ላይ እየተወሰዱ ነው ለውጤት ያበቃው። Cause ኡ ምኑ ነው? ከዚህ ከምድሩ ውስጥ የመጣው ነገር ነው ዛፉን እንደዚህ የሚያምር ያደረገው። ግን ክረምት፣ በጋ፣ በተለይ እዚህ አውሮፓ ውስጥ ወይም ደግሞ ሌሎች በረዶ ምናምን የሚጥልባቸው አገሮች ላይ ምን ይሆናሉ? ቅጠሎቹ እንደምናያቸው አይዘልቁም። ምን ማለት ይጀምራሉ? መቅላት ይጀምራሉ። ከዛ ቢጫ መሆን ይጀምራሉ። ምን ማለት ይጀምራሉ? ከዛ በኋላ በሙሉ ምን እየሆኑ ይሄዳሉ? እየደረቁ ይሄዳሉ። ምንድን ነው መሰላችሁ? ከውስጣቸው ድሮ supply ሲያደርጋቸው የነበረው ስርና ግንድ መልሶ ምን ያደርግባቸዋል? እሱ ራሱ በኋላ ክረምት ላይ ይሄ በረዶ መሬቱን ሁሉ ስለሚያደርቀው የሚፈለገውን ውሃ የሚፈለገውን ነገር እንደ ልቡ ስለማያገኝ ምን ያደርጋል? ከእነሱ ላይ በሙሉ ሙጥጥጥጥጥ ያደርግና ግንዱ የሚችለውን ራሱ ውስጥ ያስቀረዋል። ምክንያቱም ለክፉ ቀን ነው፣ ከፊት ክረምት ነው ያለው። ክረምቱ የሚያልፍበትን ያንን ወስዶ ስሩ ደግሞ የቀረውን ይወስድና ከዛ በኋላ የቀረው በሙሉ ወደ መሬት ዱብ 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 ዱብ፣ አበቃ፣ ዘመናቸው አበቃ ማለት ነው። ይወርዳሉ። ምን እንላለን እኛ? Herbst ምናምን እንላለን። Principle ኡ ይሄ። ከዛ በኋላ ይደርቃሉ፣ ይወድቃሉ። ምን ማለት ነው? እግዚአብሔር እፍ አለበት ምን ይሆናል? ይደርቃል፣ ይጠወልቃል ይላል አይደል? ስለዚህ ምን ይሆናሉ? በሙሉ ይወሰድባቸዋል። ከዛ በኋላ ፍሬ እንኳን የተረፈ ቢኖር፣ ሳይበላ የቆየ ፍሬ እንኳን ቢኖር እዛ እንዳለ በሙሉ starch ኡን ምናምኑ ከአፈር ውስጥ መጥተው ይወስደዋል። እንትኑ ግንዱ፣ ሳሩ፣ ስሩ በሙሉ ይወስዱበትና ከዛ በኋላ ድርቅ ብለው እዛ ማንም ሳይነካቸው በሙሉ ይወድቃሉ። ንፋስ መጥቶ የደከመ ስለሆኑ የቀሩትን በሙሉ አርግፎ ይጥላቸዋል። ምንድነው የተወሰደባቸው? ህይወት ነው። ከውስጣቸው በሙሉ ተሞጦ ተሟጦ የሚወሰድባቸው፣ የሚያኖራቸውን ነገር በሙሉ ከነሱ ተወሰደባቸው። ከሰውም እንደዚሁ ነው። ከፍጥረትም ጠቅላላ እንግዲህ የፍጥረቱ እንደዚህ ነው። እግዚአብሔር ደግሞ በሰው ውስጥ ምን አድርጓል? ህይወትን ያስገባው እግዚአብሔር ነው። ያንን ህይወት እግዚአብሔር መልሶ አንዱ ሰውዬ ምን አለ? ነፍሴ ጎተራው ሞላን ብይ ጥገቢ አይደለ? እንደዚህ አይደለ? የዚህ ዘመን የኛ ኑሯችን እንደዚህ እኮ ነው። አናውቀው። በእውነት በጣም እኮ የሚገርም ነገር እኮ አናውቀው። ከዚህ ሰኮንድ በኋላ ምን ሊሆን እንደሚችል አናውቀው። አንተ ሰነፍ በዚህ ሌሊት አበቃ። ምንም ሳይበላ ሳይቀምስ ለፍቶ ደክሞ አለቀ በቃ። ስለዚህ ሰው የማ ጥገኛ ነው? አዎ። ስለዚህ ይሄንን ማወቅ የለበትም ሰው? ይሄንን የፈጠረውን እንዲህ መጥቶ ሊወስድ የሚችልበትን ዛሬስ ሁሉ ነገራችን ስለአማረ ስለተሳካልን እኛ በራሳችን የምንኖር ይመስለናል። ብዙ ተፈላስፈናል እኮ፣ ብዙ ነገሮች ብለናል እኮ። በዓለም ላይ ምን አንዳንድ ቀን እንደው እግዚአብሔር ምን ይል ይሆን ሰውን ሲያ ምስኪን፣ እውነት ሰው እኮ በጣም ምስኪን ነው። ምኑን አለማወቁ ነው ምስኪንነቱ? ለዚህ ያበቃውን አምላኩን አለማወቁ፣ ፈጣሪውን አለማወቁ። ስለዚህ ቅድም ያልኳችሁ ምንድን ነው? ይሄ አምላካዊ ባህሪው በምንም ታምር እግዚአብሔር ለሰው የሚሰጠው አይደለም። ምክንያቱም ለሰው የሚተላለፍ አይደለም። ለሰው ሕይወትን ሰጥቶታል። ለሰው በምድር ላይ መኖርን ዘመን ሰጥቶታል። ለሰው አምላኩንም የማወቅን ጥበብ ሰጥቶታል። ግን ይሄ ተሰጥቶ ነው ይኸውላችሁ፣ እግዚአብሔር ይሄንን እውቀት እኮ ነው ለሰው የሰጠው፣ በፍጥረት ውስጥ ያስቀመጠው። አሁን ዛፉን ስናየው እኛ ባዮሎጂ ብለን ዘግተነው እናልፋለን እንጂ እግዚአብሔር ተብሎ እኮ ትምህርቱ መሰጠት ያለበት አይደል? ከቅጠሉ ላይ መጥቶ ወስዶ በሙሉ ምን አይነት ሳይንስ ነው ብለነው እናልፋለን። ወይ እግዚአብሔር አንተ ትልቅ ነህ፣ በፍጥረት ውስጥ ሁሉ ተገልጧል እኮ ይላል መጽሐፍ አይደለም? ይሄ ነው ባዮሎጂ እኮ ማለት በፍጥረት ውስጥ እኛ እንሸላለምበታለን። በዲግሪ ላይ ዲግሪ እንሸላለምበታለን አይደል? እግዚአብሔር የሁላችሁ ድንቅ ነው ብሎ የባዮሎጂ አስተማሪ ቢጀምር እኮ ትምህርት እንዴት አሪፍ ነበር። በእውነት እኔ በጣም ይገርመኛል። በጣም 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 የሚገርም ነገር እኮ ነው። እና አሁን ይሄንን እኮ ነው፣ ይሄንን እያወቅን ምን እናደርጋለን? አይን እግዚአብሔር የለም እያልን ደግሞ እንላለን። እኛ የህይወት በ syringe እንደምንሰጥ እንደዛ ራሳችንን የምንገምተው መርፌ ወግተን ሰውየውን ስላዳን ነው ህይወትም የምንሰጠው ነው የምንቀጥልለት ነው የሚመስለው። ነገር ግን ህይወት በእግዚአብሔር በእርሱ ናት። ህይወት እሱ ነው የሚሰጠው፣ የሚያወጣው፣ የሚያገባው፣ ከእሱ ውጭ አይደለችም። ይሄንን እውነት በዚህ ዘመን ያሉ አዋቂዎች በሙሉ እያወቁት ምን ያደርጋሉ? አምላክ የለም። ስለዚህ እግዚአብሔር ለክፉ አሳልፎ ይሰጣቸዋል፣ ለማይረባ። ለዚህ ነው ሮሜ መጽሐፍ የሚናገረው ይሄን አሳልፎ ሰጣቸው ነው የሚለው። ትክክል። ባዮሎጂው የሚናገረው እሱ እንዳለ ነው የሚናገረው። አምላክ እንዳለ በፍጥረት ተገልጧል። አናቶሚው የሚናገረው እግዚአብሔር እንዳለ ነው። ምንም አይናገር ነገር። ይሄንን ግን እያወቅን ይሄንን ግን ስንት ዲግሪ ጭነንበት እግዚአብሔርን ምን እናደርገዋለን? የሚገባውን ምስጋናና ክብር አንሰጥም። ክብሩና ምስጋናው ለእግዚአብሔር ሲሆን እኛ ግን ኖቤል እንሸላለምበታለን፣ ወይም ደግሞ ሌሎች ስሞችን እንቀጣጠልበታለን። ለዚህ ነው እግዚአብሔር ምን ያደረጋቸው ይላል? ለማይረባ ነገር አሳልፎ ሰጠ። ኦ እግዚአብሔር ይፈውስን፣ እግዚአብሔር ምሕረቱን ያደርግ።
አሜን።
ስለዚህ እግዚአብሔር አምላክነቱን ስንክደው የሚገባውን ምስጋናና ክብር መስጠት ሲገባን ይህንን በገባንና በተረዳን ጊዜ ነገር ግን ስለዚህ አንዱ ልናውቀው የሚገባ ምንድን ማንነት ነው? እግዚአብሔር አምላክነቱ ወደ ሌላ በምንም ተአምር ሊያልፍ የሚችል አይደለም። ያ የእግዚአብሔር ማንነት ነው። ሌላው ሁለተኛው ከሰው ከእግዚአብሔር ወደ ሰው ሊተላለፍ የሚችለው እግዚአብሔር መለው ሊሰጣቸው የሚችለው ነገር ሌላ ምንድን ነው ብለን ብንል ብዙ ነገሮች አሉ እግዚአብሔር ለሰው የሰጠው ከእግዚአብሔር ልንቀበለው የምንችለው። በጣም አስገራሚውና አስደናቂ ነገር በተለይ በክርስቶስ ኢየሱስ ከደህንነት በኋላ እግዚአብሔር ያለቀቀው ነገር የለም። መንፈሳዊ ስጦታዎች ይላል። መንፈሳዊ ነገሮችን እግዚአብሔር በመንፈስ ቅዱስ አማካኝነት ወደ ሕይወታችን ማዕት ነገሮችን ያፈሰሰው። ካፈሰሰው አንዱ ቅድስና፣ ፍቅር፣ ይሄ ከእግዚአብሔር ነው። አያችሁ፣ እኛ አሁን አጋፔ እንለዋለን፣ ሌላ እንለዋለን። እነዚህ ነገሮች በሙሉ ከእግዚአብሔር ለሰው የተሰጡ ናቸው። በክርስቶስ ኢየሱስ አማካኝነት በመንፈስ ቅዱስ ወደኛ ሕይወት ውስጥ የሚፈሱ ነገሮች ናቸው። እግዚአብሔር የለቀቀልን። አምላክነትን ግን በፍጹም እግዚአብሔር ለማንም share የማያደርገው ነገር የራሱ። ለዚህ ነው አያችሁ አንዳንድ ጊዜ አንዳንድ ትምህርቶች አምላክ ነን እኛ አምላክ በፍጹም በፍጹም ከእግዚአብሔር ምን እኛ እንዴት ሆነን ነው አምላክ ምን ትንንሽ አምላክ ነን ትልልቅ አምላክ ነን በፍጹም ይሄ ጣዖት ነው፣ ሌላ አምልኮ ነው። በፍጹም ከመጽሐፍ ቅዱስ እውነት ጋር የሚጻረር ነው። እንደው እንደ ቴማ ሆኖ እንደ discussion ሆኖ እንኳን መቅረብ የሌለበት ነገር። እስቲ አስቡ፣ እኛ ጥገኞች ነን። በቃ በፍጹም በዚህ ምድር ላይ የተፈጠረው ነገር በሙሉ በምንም ታምር እግዚአብሔር share ያላደረገውን ማንነት ነው ብለን ልናስተምረውም ልንመግበውም በፍጹም የማይገባ ነገር፣ ልናወራውም የማይገባ ነገር፣ ልንታለልበትም የማይገባ ነገር። እኔ አንዳንድ ጊዜ debate አድርገው ሲያቀርቡት ራሱ በጣም ይገርመኛል። ይበራ no እንደዚህ አይነት ቴማ ሊሆን አይችልም። ምክንያቱም እኛ ራሳችን እናውቀው የለም። ምንም እኮ ትምህርት የማያስፈልገው እኮ ስንት ዓመት 12ኛ ክፍል ድረስ ተምረን ዩኒቨርሲቲ ገብተን ተምረን ከዛ በዚህ ቴማ ላይ debate ብንገባ እውነት ያሳፍራል። ለምን ትምህርቱ ባዮሎጂው ምኑ ምኑም ያስተማረን እኮ ጥገኞች እንደሆነ ነው ያስተማረን። ህይወት በእኛ እጅ እንዳልሆነች ነው ያስተማረን። ከየት ሆነን ነው አምላክ የምንሆነው? ትናንሽም ትላልቅም ልንሆን የምንችለው በፍጹም። እግዚአብሔር ግን ፍቅሩን ሰጥቶናል፣ ቅድስናውን ሰጥቶናል፣ ምሕረቱን ሰጥቶናል፣ ቸርነትን ሰጥቶናል፣ በጎነትን ሰጥቶናል።
አሜን። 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 አሜን።
ያለቀቀልን ሌላ ነገር ምን አለበት? እነዚህ ነገሮች በደንብ እንከታተላቸው። ጴጥሮስ እንደሚል እነዚህን ተከታተሏቸው። እውነትን እግዚአብሔር ሰጥቶናል፣ እውቀትን ሰጥቶናል፣ ጥበብን ሰጥቶናል። እነዚህ ከእግዚአብሔር የተካፈልናቸው ናቸው። እግዚአብሔር ለሰው የሰጠው አምላክነት ግን የእግዚአብሔር።
አሜን።
ለዚህ ነው እኔ ምንድን ነኝ ይላል፣ ቀናተኛ አምላክ ነኝ። አያችሁ፣ አምላክነት ለማንም አይሰጥም። ምክንያቱም no በፍጹም ማንም ይህንን አይገባውም፣ ማንም አይገባውም። ከእኔ በቀር ሌሎች አማልክት አይኑርህ፣ እንኳን ራስህን ቀርቶ ሌላም አይኑርህ። እናንተ ደግሞ አስፍታችሁ ታጠኑታላችሁ። ይሄ እግዚአብሔር በጎነቱን ሰጥቶናል። ስለዚህ እግዚአብሔርን ምን ማድረግ ይገባናል? እግዚአብሔርን ልናመልከው ይገባናል። አይገባናል?
ይገባል።
በእውነት ይገባናል እንጂ እግዚአብሔርን ማምለክ ማለት ይኸውላችሁ አምላክነቱን አውቀን ተረድተን እንዴ በትክክል እንጂ አንተ አምላኬ ነህ ብለን ልንሆንለት የማይገባ ነገር አለ እንዴ? ብዙ ነገር መሆን እንችላለን። ብዙ ነገር፣ ምክንያቱም ይሄ የገባው ሰው ብዙ ነገር ሊሆን ይችላል። ልንናገረው ልንገልጸው ከምንችለው በላይ እግዚአብሔር አለ። እግዚአብሔርን ማምለክ ማለት እግዚአብሔርን ማመስገን ማለት ምኑ ቅጡ፣ እግዚአብሔርን ማክበር ማለት ምኑ ቅጡ። ምክንያቱም አምላክ ነውና እግዚአብሔር በትክክል አምላክ ነው። አምላክነቱን እያየ ነው። በየቀኑ ህይወታችን ውስጥ አምላክነቱ ተገልጧል። የምንተነፍሰው ከእሱ የተነሳ ነው። ከዚህ ወደዚህ የምንቆራጠጠው ከእሱ የተነሳ ነው። ስለዚህ ይሄ ምኑን ይመሰክራል? እኔ አምላክ እንዳለኝ ይመሰክራል። የሚያንቀሳቅስ፣ የሚያወጣ፣ የሚያገባ፣ የሚያበላ፣ የሚያጠጣ፣ እንድተነፍስ የሚያደርግ እግዚአብሔር ዝናብንም ፀሐይንም ለጻድቃንም ለኃጥአንም ለሁሉ ምን ያደርጋል?
ያወጣል።
ይሄ የእግዚአብሔር የነጻ ስጦታው ነው። እግዚአብሔር የለም ለሚለውም እንኳን እግዚአብሔር ዝናብን ያዘንባል። እግዚአብሔር አለ ለሚለውም እግዚአብሔር ያዘንባል። እግዚአብሔር ለማንም ሳይከለክል ለተፈጠረው ፍጥረት ሁሉ እግዚአብሔር አምላክነቱ ይኸውላችሁ እንዲህ እኮ ነው ተገልጦ የሚታየው። እግዚአብሔር ስላመሰገን ነው ብቻ። ለዚህ ነው የምላችሁ እግዚአብሔር ስላመሰገን ስላላመሰገን ነው አይደለም። እግዚአብሔር ቸርነቱ ምሕረቱ ይኸውላችሁ እንዲህ ተገልጧል። እግዚአብሔር ከዚህ የበለጠ ደግሞ አለው special grace። አዎ አለ። ምክንያቱም በልጁ በኢየሱስ ክርስቶስ ደግሞ የለቀቀው በረከት አለ እግዚአብሔር። ክርስቶስ ኢየሱስን በማመን ደግሞ የምናገኘው ሌላ ብዙ በረከት አለ፣ ከፀሐይና ከዝናብ ያለፈ የበለጠ በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን ብቻ የሚገኝ ደግሞ አለ። ከሞት ወደ ሕይወት ለሞተውም በሕይወቱ ቆሞ ለሞተውም ነው እግዚአብሔር ፀሐዩን ዝናቡንም የሚያወርደው። ከሞት ወደ ሕይወት የመሸጋገርም ደግሞ በመንፈስ ቅዱስ የሆኑ በረከቶችን ደግሞ በክርስቶስ ኢየሱስ በኩል ሰጥቷል። ይህም ነፃ ስጦታ ነው። ማንም ምንም ስላመንን ብቻ እግዚአብሔር የሚሰጠን። ምናልባት እዚህ ጉባኤ ውስጥ ኖሩ ይሁን ጌታ ኢየሱስ ክርስቶስን ይህንን የእግዚአብሔር ልጅ ስጦታ የሆነው ነፃ የሆነውን ስጦታ በዘመናት ብዙ ጊዜ ጥያቄ ያለባችሁ እግዚአብሔር አለ የለም እያላችሁ ብዙ ጊዜ የምትቸገሩ ይሄ ነፃ የሆነውን ዝናቡና ፀሐዩን የሚያዘንበውን ብቻ እግዚአብሔርን የምታውቁ ነገር ግን እንደገና ደግሞ ወደ መንግስቱ የሚያስገባው በምድር ላይ ብቻ ስለኖርን ፀሐይና ዝናብን እናገኛለን፣ ንፋሱንም ኦክሲጅኑን ሁሉ በነፃ እግዚአብሔር ለተፈጠረው ሁሉ ስለሰጠ በዛ ብቻ እየኖራችሁ ያላችሁ፣ ነገር ግን ሌላ ደግሞ እግዚአብሔር ለሚያምኑት ደግሞ ያዘጋጀው ሌላ ሕይወት አለ። ይሄም በክርስቶስ ኢየሱስ በማመን የዘላለምን ሕይወትን በማግኘት ወደ እግዚአብሔር መንግሥት ውስጥ በመንፈስ ተገብቶ ከእግዚአብሔር ጋር የመኖር ሕይወት ነው። ይሄንን ሕይወት የማታውቁ አላችሁ። ሕይወት በምድር ላይ መስራት፣ ገንዘብ ማግኘት፣ ማግባት፣ መውለድ፣ ከዛ በኋላ መሞት ብላችሁ ብቻ የምታስቡ፣ ይሄን በቃ ከዚህ በላይ ምን እፈልጋለሁ ብላችሁ በሕይወታችሁ ዘመን በሙሉ እንደዚህ ብላችሁ የምታስቡ፣ የበለጠ ሕይወት ደግሞ አለ። በክርስቶስ ኢየሱስን በማመን፣ ክርስቶስ ኢየሱስን በማመን የሚገኝ የዘላለም ሕይወት። ይሄንን ውሳኔ ያላደረጋችሁ ትኖሩ ይሆን? ዛሬ ለእናንተም ነው ይሄ ጉባኤ። ዛሬ ለእናንተ ነው ይሄ ጊዜና ሰዓት እግዚአብሔር ያመቻቸው። ምክንያቱም እናንተንም ወደ እግዚአብሔር መንግሥት ውስጥ ለማስገባት እግዚአብሔር ስለሚፈልግ ሕይወቱን የበለጠ ፍቅሩን፣ ምናልባት ፍቅር ብላችሁ የምትሉት ምናልባት የመስጠት የመቀበልን አይነት ፍቅር ነው። አንዱ ስለወደዳችሁ የምትወዱት፣ አንዱ ገንዘብ ስለሰጣችሁ ቆጥራችሁ ደግሞ ሌላ ቀን ገንዘብ እናንተም ብድር መላሽ በሚባለው አይነት ፍቅር ብዙ ጊዜ በዚህ ምድር ላይ የሚኖረው። አንድ ነገር ልንገራችሁ፣ ሌላ ልዩ የሆነ ፍቅር፣ ምንም ነገር ሳታረጉለት የሚወዳችሁ፣ ምንም ነገር ሳታረጉለት የሚያፈቅራችሁ፣ ሕይወቱን ስለ እናንተ አሳልፎ የሰጠ የእግዚአብሔር ልጅ ኢየሱስ ክርስቶስ፣ ይህን ፍቅር፣ ልዩ የሆነውን ፍቅር ደግሞ እግዚአብሔር በነፃ ወደ ሕይወታችሁ ውስጥ በመንፈስ ቅዱስ አማካኝነት ያፈሳል። ይህንን ሕይወት መካፈል የምትፈልጉ ትኖራላችሁ በዚህ ጉባኤ ውስጥ። ዛሬ ምናልባት ሰዎች ይሆናሉ ይዘዋችሁ የመጡት። ምናልባት እንደ አጋጣሚ እስቲ በቃ አልሄድም እያላችሁ ፈራ ተባ እያላችሁ ዛሬ በቃ ለመጀመሪያ ጊዜ ይሆናል እዚህ ቦታ ላይ የተገኛችሁት። ይሄ እድል ግን ያመቻቸላችሁ ይኸውላችሁ፣ የማታውቁት ያላያችሁት ግን በሕይወታችሁ ዘመን ሁሉ የሚከተላችሁ እግዚአብሔር ነው። ይሄን ቀን ያመቻቸላችሁ፣ አትለፉት። ሁላችን ቆመን እንጸልያለን። ለእናንተ ይህንን እድል እግዚአብሔር ስላዘጋጀ ለመጸለይ ባላችሁበት ስፍራ ሆናችሁ እጆቻችሁን ታሳዩኛላችሁ። የቀረነው ሁላችንም ቆመን ይህን ትልቁን እግዚአብሔር እናመሰግናለን። ብዙ አድርገህልኛል፣ ከቁጥር ያለፈ፣ ከኳየሮች ጋር ዘምረን፣ ከቃላት ያለፈ፣ ከንግግር ያለፈ፣ የሕይወቴ
የከፍታዬ ምክንያት ሆንክላት ነፍሴ፣ ተስፋ የማደርግ ትመጣለህ ብዬ።
እስቲ ትልቅ እግዚአብሔርን በእውነት እስቲ ከፍ እናድርግ።
ከቃላት ያለፈ፣ ከንግግር ያለፈ፣ ብዙ አድርገህልኛል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ፣ የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት፣ መዳን ሆንክላት አንዷ ነፍሴ፣ ወደህ የተቤዠሃት፣ ተስፋ የማደርግ ትመጣለህ ብዬ የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ ኢየሱሴ። የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ መቃብር ነው ያላንተ ኢየሱሴ። ሕይወቴ ትርጉም ነህ፣ የከፍታዬ ምክንያት፣ መዳን ሆንክላት አንዷ ነፍሴ፣ ወደህ የተቤዠሃት፣ ተስፋ የማደርግ ትመጣለህ ብዬ የእውነቱን ልናገር ከውስጥ ብዙ አድርገህልኛል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ። ብዙ አድርገህልኛል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ። የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት፣ መዳን ሆንክላት አንዷ ነፍሴ፣ ወደህ የተቤዠሃት፣ ተስፋ የማደርግ ትመጣለህ ብዬ። የእውነቱን ልናገር ከውስጥ መንፈሴ፣ ኑሮ አይጥመኝም ያላንተ ኢየሱሴ። የእውነቱን ልናገር ከውስጥ መንፈሴ፣ ኑሮ መቃብር ነው ያላንተ ኢየሱሴ። የእውነቱን ልናገር ከውስጥ መንፈሴ፣ ኑሮ አይጥመኝም ያላንተ ኢየሱሴ። የእውነቱን ልናገር ከውስጥ መንፈሴ፣ ኑሮ መቃብር ነው ያላንተ ኢየሱሴ።
ይህን ውሳኔ ያላደረጋችሁ ባላችሁበት እጆቻችሁን ታሳዩኛላችሁ።